Ethiopic Link. Ethiopic Link.
የኢትዮጵያ ምሽት ዝግጅታችን ቀጥሏል። ኢትዮፒካ ሊንክ ነው ያደመጣችሁ የምትገኙት። ወሬዎቻችን ይቀጥላሉ። ከአዲስ አበባ ጅማ የዘለቀ አስገራሚ የአጋች ታጋች ድራማ ብለህናል ግዛቸው። ምንድን ነው የተፈጠረው ነገር?
የካቲት 22 ቀን የተፈጠረ ድርጊት ነው። በየካቲት 22 ቀን 2011 ዓ.ም በአዲስ አበባ ከተማ ተነስቶ ጅማ ቦኮሮ የሚባል የገጠር መንደር የደረሰ የአጋች ታጋች ድራማ ተፈጽሟል። ይህ የአጋች ታጋች ድራማ አጋች እስራኤል በላይ የተባለ ወጣት ሲሆን ታጋች ደግሞ የ6 ዓመት ታዳጊ ልጅ ነው። እስራኤል በላይ ስሙን ለዚህ ፕሮግራም ስንል የማንገልጸው ሕፃን ልጅን እናትና አባት ቤት በጥበቃ ስራ ሲሰራ ቆይቷል። የሕፃኑን ዕድሜ የሚያክል ጊዜም በዚህ ቤት ውስጥ በሰላምና በፍቅር አሳልፏል። ከቅርብ ጊዜ ወዲህ ግን ከዚህ ቤት ባለመግባባት ተለያይቶ አለኝ የሚለውን ገንዘብ ተሰጥቶት ወደ ቤተሰቦቹ ዘንድ አምርቷል። ጥበቃ ሰራተኛው ከቤቱ ሲለቅ በገንዘብ አሰጣጥ ወቅት አለመግባባት ተፈጥሮ ቂም ይዞ ነበር ይላሉ ጉዳዩ ለኢትዮፒካ ሊንክ የገለጹ ታማኝ ምንጮች። ከዚያም ቤት ወጥቶ ወደ ቤተሰቦቹ ዘንድ ጅማ ቦኮራ አመራ። እዛም አምርቶ ከወራት ቆይታ በኋላ ወደ አዲስ አበባ ተመለሰ። እስራኤል ቀደም ሲል ከቤቱ ሲለቅ በገንዘብ ምክንያት ቂም ቋጥሮ ነበርና የተመለሰው። የካቲት 22 ቀን ያንን ቂሙን ይወጣልኛል ወይንም በዚህ በቀላችኋለሁ ብሎ በማሰብ ወረዳ 13 የካ ክፍለ ከተማ ውስጥ ወደሚገኝ ወደ አንድ የግል ትምህርት ቤት ያመራል። በዚያ ትምህርት ቤት የቀድሞ አሰሪዎቹ ልጅ ይማር ነበረ። ስሙን የማንገልጸው የዚህ የ6 ዓመት ታዳጊ ልጅ ማለት ነው። እስራኤል ወደ ትምህርት ቤቱ ሲያመራ የትምህርት ቤት መውጫ ሰዓቱን ጠብቆ 9 ሰዓት አካባቢ ነበር ያመራው። ትምህርት ቤት ሲደርስም ለቀናት ተለያይተው የቆዩት የ6 ዓመቱ ልጁና እስራኤል ሲተያዩ የ6 ዓመቱ ልጅ በመቦረቅ ወደ እስራኤል ሄዶ ተጠመጠመበት። እስራኤልም ቦርሳና ምሳቃውን ይዞ እቅፉ ላይ የገባውን ሕፃን ልጅ አንከብክቦ ከትምህርት ቤቱ ይወጣል። ወደ መገናኛም በፍጥነት ያመራና ከመገናኛ ጦር ኃይሎች፣ ከጦር ኃይሎች ካራ ቆሬ ታክሲ ይዞ ያመራል። በዚህ ሂደት ላይ ያለ ገና ወደ ትምህርት ቤቱ ሲሄድ ይህንን ታዳጊ ልጅ ለማውጣት አክስቱ ወደ ትምህርት ቤት ታመራ ነበር እና መንገድ ላይ ድንገት እስራኤልን ታየዋለች። ከዛም ቦታ ሳትሰጠው ወደ ትምህርት ቤት ታመራለች። ትምህርት ቤት ስትደርስ ግን እንደዚህ አይነት ልብስ የለበሰ ልጁን ብላ ስትጠይቅ ልጃችሁንማ እንዲህ አይነት ልብስ የለበሰ፣ እንዲህ አይነት ቁመና፣ እንዲህ አይነት መልክ ያለው ሰው ይዞት ወጣ ስትባል ይነገራታል። መንገድ ላይ ድንገት አይተው የነበረው እስራኤልም ትዝ ይላታል። ከዚህ ቤት ለቋል፣ እንዴት ሊወስደው ቻለም ስትል ትጠይቃለች። በፍጥነትም ወደ ቤት ታመራለች። የሆነውንም ትናገራለች። በወራት እድሜ ውስጥ ሌላ ልጅ ወልደው አራስ ቤት ያሉት እናት ይህን ሲሰሙ ይጨነቃሉ። እስራኤል ቀጥታ ከካራ ቆሬ ጅማ ይወስደዋል። ጅማ ከገባ በኋላ ወደ ቤተሰቦቹ ቤት ስልክ ይደውላል። ወደ ሕፃኑ አሳዳጊዎች ወላጆች ቤት እኔና ቤቢ ታግተናል፣ ያገቱን ሰዎች ገንዘብ እየጠየቁ ነው ሲልም የስልክ መልእክት ያስተላልፋል። የስልክ ጥሪውን አንዴ ለእናት አንዴ ለአባት ያደርጋል። ወላጆች የልጃቸው መታገት ያስጨንቃቸዋል። የስልክ ጥሪውም ከተደጋጋሚ ጥሪ በኋላ ይዘጋል። ቀናቶች ይነጉዱ ጀመር። ሀሳብ፣ ጭንቀት እዚህ ቤት ውስጥ ሰፈነ። ከብዙ ትግልና ክትትል በኋላ ግን ጅማ ቦኮር ውስጥ ከቀናት በኋላ ታግቶ የነበረውን ታዳጊ ከናጋቹ እዛው በቁጥጥር ስር ሊውል ችሏል። ታዳጊውንና አጋቹን ወደ አዲስ አበባ ፖሊስም ይዞ መጥቷል። ሕፃኑ ከእጁ ላይ መጠነኛ የመተልተል አደጋም አጋጥሞታል ተብሏል። ከዛ ውጭ ግን በመልካም ሁኔታ ላይ ይገኛል፣ ወደ ቤተሰቦቹም ተቀላቅሏል ሲሉ ምንጮች ገልጸውልናል።
ኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት ቀጥሏል። የውስጥ ታዋቂ ወሬዎቻችን እያደመጣችሁ ነው። የመጨረሻ ወሬ ይቀረናል። ድንገተኛው አጋጣሚ ተወዳጁን አርቲስት ለጉዳት ዳረገ። ለጉዳት የተዳረገው አርቲስት ማን ነው? አጋጣሚውስ ምንድን ነው? ይህንን እንሰማለን። ብሔራዊ ሎተሪ አስተዳደር ፖሎ ትሪፕ 65 65 እንዲሁም ዳይመንድ የቤት አያያዝና እንክብካቤ ማሰልጠኛ ተቋም ስፖንሰሮቻችን ናቸው። ኢትዮፒካሊንክ ገና እስከ እኩለ ሌሊት ድረስ ይቀጥላል። ከሙዚቃ በኋላ የመጨረሻውን ወሬያችንን እናቀርባለን። እንመለሳለን።
Ethiopic Calling.